ባለፈው ልጅ እኮ 61,000 ብር ተሰባስቦልኝ ቃል ገብቶልኝ ነበር። በዛ አስቀሩ። ደግሞ ያለምንም ጥፋት ነበር ይቅርታ እንድጠይቅ ያደረጉኝ። የሆነች ልጅ እንትን ብላ ጓደኛ ተናዳ እንትን ትንሽ ተጋጭተው እሷ ናት አሉኝ እና በዛ ቀር። አንተ ከቤቴ ስለገባህ ብቻ እንዴት ሁለት ቤት ተሰባስባለች? ደግሞ የሰጠ 2 ቀን ነው፣ በሳምንት ሁለቴ ምናምን እንደሚሰበሰብልኝ ነገር ሌላ ሰው ስላለ በመሀል ያኔ በጣም አሞኝ ነበር።
ቤቴን ዘግቼ መጣሁ። ከመጣሁ በኋላ ደግሞ ተጣላችሁ። ስትጣሉ ወጣሁ።
ጥፋት የለም ወላሂ፣ እኔ ጥፋት የለም። እኔ ደግሞ ምንም አውቀው ነገር የለም። አሜን ነበረች ቀስቅሰ እንቅልፍ ደውላልኝ የወሰደችኝ እዛው እሷ ቤት የገባው የሚያስቆጣ ነገር አልነበረውም። ግን በቃ አላህ ለእኔ ስላልፈቀደው ብቻ ነው። እና በቃ እድሌ ነው ታውቃለህ። ብዙ ስቃዮችን አሳልፌያለሁ፣ ግን አላውቅም።
አይዞሽ፣ አታልቅሽ፣ አታልቅሽ። እስኪ ቃሲም ገብቷል። እስኪ ቃሲም፣ ሰላም አለይኩም ወንድሜ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስሚ እንዴት ነህ?
ደህና ነው brother፣ በጣም ተራራቅና።
ኧረ ቀላል ወይኔ ጠፋሁ እኮ፣ አንተም ጠፋህ እኔም ጠፋሁ።
ፖለቲካ ትንሽ ቀነስ ሳደርግ ተራራቅን በጣም።
አይ እኔ ቆየሁ እኮ ከቲክቶክ ከራኩኝ በጣም ቆይቷል። ግን ዱዓ አድርግልኝ እመለሳለሁ ኢንሻአላህ።
ዱዓ አደርግልሃለሁ፣ ዱዓ አደርግልሃለሁ። እህታችን አሁን ሊቢያ ነው ያለችው። እኔ ሰላም አጥቻለሁ። ሚዲያ ላይ ምንም አማራጭ ስለሌለኝ ጸጥ ስል የነበረው እና ይቺ እህታችን ተደፍራለች። በጣም ለአራት ለአምስት ተደፍራለች። የሚጥል በሽታ አለባት። በጣም እየተሰቃየች የምትገኝ እህታችን ነች። እድሜዋ ደግሞ በጣም ትንሽ ነች እና ሊቢያ ነው ያለችው። ምን ብናደርግ ይሻላል ቃሲም?
እስሚ ምን መሰለህ፣ አሁን ለምሳሌ እሷ አሁን ከታች ሆኜ እየሰማሁ ነበር እኮ፣ እሷ እርዳታ ተደርጎላት ከዚህ ሀገር እንድትወጣ ነው እንትን እያለችው። እዚህ ግን እኔ ልረዳት የምችለው ሐኪም ቤት ለመውሰድ ምናምን መሆን ከሆነ ችግር የለውም፣ በራሴ ወጪ እጄ ወስዳታለሁ ሐኪም ቤት። ከዛ በተረፈ እሷ የፈለገችው እርዳታ ተደርጎላት ከዚህ ሀገር እንድትወጣ ነው። ያ ደግሞ ሰው ከተባበረላት ቀላል ነው፣ ሰው ይተባበርላት።
ሰው ሊቢያ ላለ ሰው መተባበር አቁሟል። ቢሆንም ግን ቤቱን ከፍቶ የሚሰበስብላት ሰው ያስፈልጋታል።
ወላሂ እንግዲህ 24 ሰዓት ቲክቶክ ላይ መዋል ያስፈልጋል።
በቃ
እኔ ከዚህ ሐኪም ቤት ምናምን የሆነ የአስቸኳይ እርዳታ የሚያስፈልጋት ነገር ከሆነ ችግር የለውም። ያለችበት ቅርብ ነው ከኔ፣ ሄጄ ልረዳት እችላለሁ።
የሚያስፈልግሽ ነገር አለ? እሱ ቃል በገባበት ሰዓት አሁን በአሁን ሰዓት የሚያስፈልግሽ ነገር አለ? ሐኪም ቤት መሄድ ምናምን ተናገሪ።
አሁን እስካሁን እንትን አለኝ። በባለፈው ውጭ ነበር፣ አንተ ቤት የገባህ ቀን ውጭ ነበር። አሁን ክኒኑን የወሰድክ ነው።
አሁን የጤናሽ ጉዳይ ምንም አይነት ችግር የለብሽም።
ባለፈው ሄጄ ያለው አንተ ጋር የገባው ቀን ማታ ላይ እዛ ሄጄ አሁን የሆነ ክኒን ሰጥተውኛል። እሱን እንትን እየተከታተልኩ ነው። ገና አልሄድኩም።
አሁን አንቺ የሚያስፈልግሽ ገንዘብ ተሰባስቦልሽ ምናምን የባህር ሞልቶልሽ በባህር መውጣት ነው የምትፈልጊው። ስለዚህ ያለው አማራጭ ምን መሰለሽ፣ እስከዛው ድረስ በውስጥ የሚያናግርሽ ወንድሞች ካሉ ይኸው አሁን እየሰሙ ነው፣ መልሽላቸው። ሁለተኛ ቤትሽን ከፍተሽ ጥሪን፣ እሺ? ቤትሽን ከፍተሽ ጥሪን፣ እመጣለሁ። ቪዲዮ share እንዳደርግልሽ ከፈለግሽ ደግሞ ቪዲዮ ስሪና በዋትስአፕ ላኪ፣ በእኔ ቤት share አድርግ።
እስከ ስንት ነው እጇ ላይ ያለው?
እስከ ስንት ነው እጅሽ ላይ ያለውን በደንብ ተናገሪ።
300,000 ብር አለ።
300,000? አይ ሩቅ ነው ያለሽው። እስከ 600 ከሄድሽ ሌላውን እንተባበርሻለን። ከደላላዎች ጋር አውርተን እንዲተባበሩልሽ እናደርጋለን።
Okay ቃሲም፣ 600
አሁን ባህር ወደ 840,000 ምናምን አካባቢ ነው።
Okay፣ 600 ቢኖራት ትተባበራታለህ ቃሲም? በባህር ለደላሎች ጋር
አሁን ታማለች ምናምን ብለን ልንተባበራት እንችላለን፣ ከደላሎች ጋር አውርተን ማለት ነው።
Okay፣ ስለዚህ 300 ነው የሚቀራት ማለት ነው። እንደዛ ከሆነ ሰምተሻል። Follow አድርጊው ቃሲምን፣ ቃሲምን follow አድርግና ስልክ ተቀያየሪ ከሱ ጋር። 300 ካለሽ 300 ነው የሚቀርሽ እሱ ከተባበረሽ አይደል? በቃ ቤትሽን ከፍተሽ ጥሪን እሺ።
እሺ ወንድም፣ በጣም ነው የማመሰግነው።
ምንም ምንም አይደል። ቤትሽን ከፍተሽ ጥሪን፣ ቀጠሮ ንገሪኝ በውስጥ። ከዛ እኔና ደግሞ እንደዚሁ የእኔ ውድ ቤተሰቦች አብረው መጥተው support ያደርጉሻል። አይዞሽ።
እሺ ወንድም፣ በጣም ነው የማመሰግነው።
አያስፈልግም። ምን አደረግንና ነው?
ጆሮ ሰጥቶ ራሱ ማዳመጡ አሁን በቃ ከብዙ ቤቶች እጅ ያለው ግን በቃ ያውቀው ያስገቡኝና ይሰድቡኛል። ከችግር ውስጥ በቃ የእነሱ ስድባቸው ምናምን በጣም ነው የሚያንቋሹ።
ለምን አባታቸው ነው የሚያንቋሽሹሽ?
ከባድ ነው እንደዚህ። እኔ ደግሞ ብዙም ደግሞ እንትና ምንም የቀልድ ምናምን ነው የሚመስላቸው። እንዴ ልምድም ራሱ የለኝም። እንደዚህ ተቸግሬ ስለማላውቅ አላውቅም። አሁን በጣም
ኡስታዝዬ፣ ኡስታዝዬ፣ ሂዶ አድርጉላት፣ አስገቡልኝ። አታልቅሽ አቦኔ። ለቅሷ ሴት ልጅ ስታለቅስ ማየት አልፈልግም። ወላሂ እንቅልፍ የሚባል ነገር አይወስደኝም። እንደዛ አታልቅሽ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝዬ።
እንደምን ዋላችሁ? እንደምን አመሻችሁ? ደህና ናችሁ?
ደህና ነን፣ አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን። ምን ሆነች ነው የምታለቅሰው ልጄ? ምን ሆንሽ አንቺ? አብሽሪ፣ አብሽሪ፣ አብሽሪ።
ገብታ ነበር። ደርሶባታል። አሁን መውጣት ነው።
ምን መሰለ፣ አንድ ሰው እሳት ባለቤቱን ነው የሚያቃጥለው ይባላል። እኔ እንኳን ብዙ አማርኛ አላውቅም። ያላቃጠለው እሳት እሳት መሆኑን አያውቅም። አንዳንድ ሰው ዝም ብሎ ነው የሚያሾፈው። ህመም የደረሰት ብቻ ነው ህመሙን የሚያውቀው። ችግርን የቀመሰ ሰው ብቻ ነው ችግርና የሚያውቀው። እና አንዳንድ ሰው ዝም ብሎ ያሾፋል። ያ የሚያሾፈው ሰው እንግዲህ እንደዚህ በሰው ሲያሾፉ አላህ ስብሓነሁ ወተዓላ ደግሞ ድሮ ድሮ ሰው በሰው ሲያሾፍና ሰው ሲሳደብ እኮ ልጅ ልጅን ይጠብቃል። የአሁኑ ዘመን ግን እሱ ባለቤቱን ነው የሚያደርገውና አይዞሽ፣ አንቺ ከአላህ ጋር ጥሩ ሁኚ፣ በአላህ ተመኪ፣ በዱዓ በርቺ። የሰው ልጅ ይቸገራል፣ ሙእሚን ደግሞ ይፈተናል። ነቢያችን ያሉት ሰለላሁ ዐለይሂ ወሰለም ሙእሚን በብዙ ነገር ይፈተናል። አንዱ በጎረቤት ይፈተናል፣ አንዱ በልጅ ይፈተናል፣ አንዱ በባል ይፈተናል፣ አንዱ በሚስት ይፈተናል፣ በልጆች፣ በስራ፣ በጤና፣ በተለያየ። ግን ኢነላሃ መዐ ሳቢሪን፣ ሰብርን ትንሽ ቦታ ነው አላህ ስብሐነሁ ወተዓላ የጠቀሰው። ስለዚህ ሰው የታገሰ ሰው ታግሶ ችግሩን ህመሙን ለሱ ለፈጣሪ የሚያደርስ ሰው ያ ነው እንግዲህ ነጃህን የሚያገኘው፣ ፈላህን የሚያገኘው፣ ደስታ የሚያገኘው። ለምን? እሱ ስላመጣበት ከሱ ወደ እሱ ነው የተመለሰው። ስለዚህ አይዞሽ የኔ ልጅ፣ እስኪ ያልፍ ያለፋል። እኛ ደግሞ እንደ ሰው፣ እንደ አባት፣ እንደ አንድ ሙስሊም፣ እንደ ኢትዮጵያዊ ችግርሽ ችግራችን ነው። ብትዋሽ እንኳን ቢሆን ከዋሸሽ እውነት አላህ ስብሐነ ወተዓላ እውነት ያደርግልሻል። እውነት ከሆነና ችግር ካለብሽሽ አላህ ስብሐነ ወተዓላ እዚህ room ውስጥ እንደ መብረቅ ጋር አንድ ሰው አላህ ፈሪ አያጣም። አንድ ሰው ሳሊሕ ሰው፣ ያ ሰው ዱዓ ብቻ በማድረጉ አላህ በእዝነቱ በረሕመቱ ይህን ችግር ያነሳልሻልና አይዞሽ ለማለት ነው የገባው። የኔ ልጅ አብሽሪ፣ አይዞሽ።
ኢንሻአላህ፣ አመሰግናለሁ።
አይዞሽ፣ ቀላል ነገር አይደለም። ስለዚህ ነገሮች ትዕግስት ያስፈልጋል። በፈጣሪሽ እመኚ። ፈጣሪሽ የመውጫ መንገድ ያስተካክሉልሻል። ይሄ ቤት ቤትሽ ነው። ቤትሽን ክፈቺ። 300,000 ብር የኢትዮጵያ ብር ማለት በጣም ትንሽ ነች። ከተባበርን ቤትሽን ከፍተሽ ተገኘ እንመጣለን። ኡስታዝን follow አድርጊያቸው።
ወላሂ መብረቅ ልንገርህ፣ አንድ እዚህ ላይ ታዋቂ ነው። አንተ ያለህበት ሀገር ነው ያለው። እኔ ስሙን አልጠቅስም። Chance እንሰጠዋለን። ተበላው ተብሎ እውነት ነው ተበላ። እዚህ ካናዳ ገንዘብ ተበላ። ወላሂ ሴቶቹ አረብ ሀገር የሚሰሩት አንዷ 200 ያበደረች፣ አንዷ 150 ያበደረች። እኔ ራሴ ሰውየው ያበደረው ካልከፈልክኝ ብሎ ከመስጊድ ገንዘብ ወስዶ ሲያለቅስ የመስጊድ ገንዘብ ነው ብዬ ተነስቼ ለሰውዬ ሰጠውኝ እመልሳለሁ ብሎ እስካሁን ድረስ ለእኛ አልተመለሰም ገንዘቡ።
ግን አሁን ትላንት ማታ አንድ 200,000 ያበደረው ከኤድምንቶን ያለው ካናዳ ጨቀጨቀኝ ጨቀጨቀኝ። እኔ እንዲያውም ረሳሁትኝ። በቃ እኔ እሱ ካልከፈለ አልከፈለም I don't care አልኩኝ። ለመስጊድ ስለሆነ የሰውዬ መስጊዱን ከፈልኩለት። አሁን ስጨቀጨቀኝ ሳስብበት አንተ እንዲህ ለራስህ ተበድረህ ሰው ከሰው ላይ ብድር ወሰድ፣ ብድርን ሳትከፍል እንዴት ሰውን ታግዛለህ? እንዲህ አትለውም አለኝ። አደባባይ አውጣ አለኝ ስለኝ እኔ አደባባይ ሰውን አላወጣም አልኩትኝ። አገራቸው እዚህ እሱ ያለበት ሀገር ሼሆቹ አሉ፣ ጥሩ ሰዎች አሉ፣ እንልክበታለን። እምቢ ካለ ያን ጊዜ እንግዲህ እሱ አደባባይ ወጥቶ ገንዘብህን እኔ እመልስልሃለሁ፣ የእኔን ግን ተው አልኩ፣ የመስጊድ ነውና። እና አስታወሰኝ። ከሴቶችም ተበደርን ወላሂ እኔን አይቶኝ ለሱ ከፈሉለት።
ባለሱቅ ነው።
ኧረ ባለሱቅ አይደለም። እኔ አልናገርም፣ እዚህ ላይ ነው ታውቀዋለህ። እኔ ውስጥ አናግራለሁ፣ ግን እኔ ረሳሁትኝ ወላሂ። ለምን አገር ቤት ሄድኩኝ፣ በውሃ በቃ busy ሆንኩኝ፣ ረሳሁትኝ። አሁን ለትላንት ማታ ወላሂ አልቅሶ ኡስታዝ አለኝ፣ እኔ የምሰራው ኤድምንቶን በረዶ ውስጥ ያመጣሁት እኔ እርሶን ሳይ ነው እዛ እንደዛ ሲቸገር ገንዘቡ እስኪመልስለት ድረስ ስጡ ስላልከ ነው የሰጠውኝ አለኝ። ወላሂ በቃ ወላሂ እሱ ከዛ ጀምሮ አሁን ራሴ ያመኛል። ወላሂ እኔ ግን ረሳሁትኝ። የሰው ልጅ ነኝ። መልሰን አልጠየቅነውም። እከፍላለሁ አልከፈለም ብቻ ማለት የፈለኩት ምንድን ነው፣ እኔ የሰው ልጅ የሰው ሀቅ በልቶ እንዴት እንቅልፍ ይወስደዋል ነው። ሞትስ የለም እንዴ? እሞታለሁ አይልም እንዴ? አላህ ዘንድ ቆማለሁ አይልም እንዴ? ክርስቲያንም ቢሆን ፈጣሪ ዘንድ ቆማለሁ አይልም እንዴ? ለዚች ለማትረባ ዱንያ ጥለናት የምንሄደው ለማንም ላልበጀች፣ ለፍርዖን እንኳን አልበጀችም እኮ፣ አነ ረቡኩም ልአዕላ ያለው እንኳን ለእሱ እንኳን አልሆነችኝም። ወይኔ እኔ ሀበሻ ሰው እንዴት ልባቸው እንደደረቀ አይገባኝም።
ኡስታዝዬ፣ በጣም የሚያሳዝነው በአረብ ሀገራቶች፣ በሱዲ፣ በዱባይ፣ በቤሩት ምናምን በአረብ ሀገራቶች በአጠቃላይ ያሉ ደላሎችና ሐዋላዎች ሃይማኖታቸው አብዛኞቻቸው 95% ሙስሊም ናቸው። የሰው ገንዘብ የሚበሉትም 95% እነሱ ናቸው። እንዴት ነው ሰው በቀን አምስት ጊዜ ሲሰግድ ሞት አለ ብሎ ነው አይደለም? እንዴት አስችሏችሁ ነው የምትበሉት? በእስልምና መቼም ታውቁታላችሁ። የሰውን ሀቅ የበላ ሰው ባለሀቁ ራሱ አውፍ ካላለው አላህ ራሱ ይቅር ማለት አይችልም። የሰው ገንዘብ የበላ የተበላበት ሰውዬ ነው ይቅር የሚላችሁ። ካላለ ደግሞ ትወርዳለህ ገሃነም፣ ይተሳሰባል። አብዛኛዎቹ ስማቸው መሐመድ፣ ሰኢድ፣ አወል ምናምን የሆኑ ናቸው። የአረብ ሀገር እህቶቻችንን ገንዘብ የሚበሉት አብዛኞቻቸው ሙስሊሞች ናቸው። ኡስታዝዬ፣ በጣም ነው ያዘንኩት። ሌላው ቀርቶ ሰውኛ እንኳን እምቢ ቢላቸው እንዴት ሃይማኖታቸው ቀን ከቀን የሰው ሀቅ እንዳትበሉ፣ ከሰው ሀቅ ተጠንቀቁ እያለ እየሰሙ እንዴት ይበላሉ? እንዴት ነው የሚዋጥላቸው? ለዛውም ላባቸው ጠብ አድርገው የሰሩትን የእህቶቻችንን ገንዘብ። እና እኔ data ውን ሰርቼ ነው፣ ከ500 አካባቢ ደርሰዋሉ በሽምግልና የመጡ የሰው ገንዘብ የበሉ ተብለው ተከሰሱ። ከዛ ውስጥ 98 95% የሚሆነው ሃይማኖታቸው ሙስሊሞች ናቸው ገንዘብ እየበሉ ያሉ።
አሁን እስልምናንም አቋሸሹ። አንድ በል መሐመድን ስም ይዞ፣ መሐመድ ስም ይዞ፣ አህመድ ስም ይዞ፣ አብዱራህማን ስም ይዞ እንዴት አንተ እኮ ስምህን እኮ እስልምና ነው የምታቋሽሸው። እናትና አባትህን ነው እኮ የምታሰድበው። እንዴት እንቅልፍ ይመጣልሃል? ለማን ነው የምትሰግደው? እስቲ ንገረኝ። ለማን ነው የምትሰግደው? የሰውን ነገር ስትበላ፣ የሰውን ሀቅ ስትበላ፣ አሁን ብትሞትስ? አላህ እኮ ይቅር ይልሃል። ግን የሰው ነገር አላህ ይቅር አይልም። አበደን አበደን። በተለይ ደግሞ እነዚህ አረብ ሀገር ያሉት ሴቶች እናታቸው ወይንም አንድ በሬ ይኖራታል አባቱ፣ ያንን በሬ ሽጦ ያልፍልኛል ያልፍላታል ብሎ ነው የላካት። ያንን ሽንት ቤት አጥባ ጥዋት ሰላተል ፈጅር ተነስታ ማታ 6 ሰዓት የምተኘው፣ እግሯ ደም ለብሶ ያመጣችው ደም ቱፍ ብላ እየተሟጨ እየተሳደበች ሰብር አድርጋ የሰራችውን ገንዘብ እንዴት ብለህ እንግዲህ ምን አይነት ልብ ብኖርህ ነው? ምን አይነት ሰው ብትሆን ነው? አቦ አላህ ብቻ ይቅር በላችሁ።
እኔ ምንም አልልም። ወላሂ አላህ እንግዲህ ልቦና ይስጣችሁ። አላህ ልባችሁን ይክፈትላችሁ። አላህ ስብሓና አንተ እስቲ አንተ ትወዳለህ እህትህ እንዲህ ብትደረግ? አይ nobody want that። ታዲያ አንተ የማትወደውን ለምን ለሰው ትወዳለህ? ለሰው ልጅ እኔ እንጃ ወላሂ እኔ እንጃ። ውሽ አልሐምዱሊላህ አላህ አለቦ ረቢ ጅራ ያ ሼክ አልሐምዱሊላህ።
ሊነገራቸው ይገባል፣ ሊነገራቸው ይገባል። እኔ ማምነው የሰው ልጅ መልካም ስራ የሚሰራም መጥፎ ስራ የሚሰራም በሁሉም እምነት ውስጥ አለ ብዬ አምናለሁ። በሁላችንም ውስጥ መልካም አለ፣ መጥፎ አለ። ግን አብዛኛው 95% በሙሉ ሙስሊሞች ሆኖ ሳገኛቸው በጣም ነው ደሜ የፈላው። እኔ ነግራቸው ልክ ልክ መሐመድ ሰይድ አወቅ የእህቶቻችን ገንዘብ ደግሞ ንግግራችሁ ራሱ እሬት እሬት ነው የሚለው። ሰኞ ብላችሁ ሰኞ የማታስገቡ አላችሁ። ጭራሹኑ የእህቶቻችንን ገንዘብ በልታችሁ ምን አገባ የምትሉ አላችሁ። አላህን ልትፈሩ ይገባል። ስዑዲ ያላችሁ ደላሎች፣ ስዑዲ ያላችሁ ሐዋላ ቤቶች፣ ዱባይ ያላችሁ እያንዳንዳችሁ ፎቶችሁን እያወጣን ከመለጠፋችን አይባችሁን ከማውጣታችን በፊት ገንዘቡን መልሱ። አትብሉ፣ አትብሉ፣ የእህቶቻችንን ገንዘብ አትብሉ። ይህ ሊነገራቸው ይገባል ኡስታዝ።
እኔ እኮ ዑለማዎቹ እኔ እዚህ ላይ እኮ አሁን እኔ ወላሂ መስጊድ ከመስራት የሰውን አይምሮ መቀየርና ተውሂድን ማስፋፋት፣ የአላህን ፍራቻ ማስተማር፣ ነገ እሞታለሁ ማለት፣ የሰው ሀቅ ምን እንደሆነ፣ dangerous እንደሆነ፣ የሰው ሀቅ 5 ሳንቲም ቢሆን አንደኛው እኮ አላህ ስብሓነ ወተዓላ ወላሂ ካንሰር ይልክብሃል። ልጆች ይታመምበት፣ ልጅ ይታመማል፣ ምስት ትታመማለች፣ መኪና ትታመማለች። የሰው ሀቅ ኑሮ upside down ነው የሚሆነው። ይህንን ዑለማዎቹ ማስተማር አለባቸው፣ የሰው ሀቅ ሐራም እንደሆነ። አቦ አላህ ይርዳን። አቦ ወይ ያ ረቢ እኔ እንጃ ወላሂ።
ጃጓርን አስገቡልኝ እስኪ። ጃጓር፣ ጃጓር ግባልኝ guys።
የት አለ ጃጓር? ሰላም አለይኩም።
ከ live ቶሎ ከወጣ እደውልልሃለሁ። እሺ።
እሺ ካሴ እሺ።
Okay።
ጃጓር።
ጃጓር።
ወየ ቤተሰብ አሰላሙ አለይኩም፣ እንዴት ናችሁ? አቤት።
አለይኩም ሰላም። እኔ ለአንተ ጃጓር እኔ የጀነትን ጃጓር እገዛልሃለሁ ኢንሻአላህ አላህን ለምኜ።
ኢንሻአላህ okay፣ እሺ፣ ደስ ይለኛል።
አላህን ለምኜ እንዳንተ አይነቱ ደጉን ያብዛልኝ። ወላሂ መልከ መልካሙን።
አሚን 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 አሚን። እንደው የእናንተም ዱዓ እንደው ይጠብቀን ነው መቼስ።
ወላሂ በጣም ነው የምወደህ። እንዲህ የተቸገረችውን ነፍሴን አጠፋለሁ። እንዴት ታጠፋለሽ? እኛ እያለን አቦ አንድ ነፍስን እኮ ያተረፈ ማለት ወላሂ የዓለምን ነፍስ እንዳተረፈ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እኔ ያንን ስሰማ ጃካሪ እንዳው እዚች ምድር ላይ አላህ ችግር እንዳሳይ የእናቴ ልጅ ይወዶ ይውደዱ፣ ያየ ሁሉ ይመነ፣ ያየ ሁሉ ይውደድ።
አሚን።
አቦ የማታውቀው ርዝቅ አላህ ይስጥህ።
አሜን። ኡስታዝ።
አፍሶ ጨምሮ ጨማምሮ ይስጥህ። ወላሂ ጨማምሮ አፍሮ ይስጥህ። ምስት ካለች ያቺ ምስትን 1000 ያርግልህ። አብሮ ምትወልዱ፣ አብሮ ምታፈሩ፣ ሽበታችሁን አብሮ ምታበጥሩ፣ ልጃችሁ ልጅ ወልዳችሁ ልጃችሁ እቃችሁን የምሰብር፣ ልጅ ልጃችሁ ቤትን የምሞላ፣ ሁለታችሁም በደስታ ኢንሻአላህ። ልጅዬ ውድድ ነው ማድረግ ወላሂ። አንድ ሰው ማዳን ማለት እኮ የዓለምን ሕዝብ እንዳዳነ ነው የእናቴ ልጅ ወላሂ። ያውል እንግዲህ መብረቅ እንደዚህ አይነት ሰውም አለ፣ እንደዚህ አይነት ሰውም አለ። ይሄ አንዱ ሺውን ስማቸውን ያጠፋል። አየህ በደግነቱ ያ እነዛ አላህ እነሱም ወደ ሀቅ ይምራቸው ብለን ነው እንጂ ሰውን አንመርግም። እኛ ምን ይላል? አንመርግም ነው አንረግምም፣ አንረግምም ነው አማርኛ። አንመርግም፣
አንረግምም፣
አንመርግም፣
አንረግምም፣ አንረግምም።
ዱዓ ነው የምናደርገው። አላህ ይቅር ይበላቸው። ግን ወላሂ እኔ ወላሂ እውነቴን ነው የምላቸው፣ ከልቤ ነው ማናገራችሁ። እኔ ተወልጄ አንድ ቀን ከሰው ጋር ተጣልቼ አላቅም። የሰው ሀቅ ደግሞ በልቼ አላቅም። ወላሂ በጣም እጠነቀቃለሁ። ለዚህ ነው አላህ ስብሓነ ወተዓላ አግዞኝ አምስት ልጆቼ በ8 ዓመታቸው ቁርአን ጨርሰው ትዳር አድርገው ትዳር አላቸው። ጥሩ ኑሮ ይኖራሉ። አንዷ lawyer ነች፣ አንዱ ምን አልሐምዱሊላህ የዱንያዊ አኻም ሰርተው ወላሂ በ peace ነው የምንኖረው። ለምን ወላሂ መብረቅ እውነቴን እነግርሃለሁ። የሚያቀኝ ያቀኛል። ቶሮንቶ ውስጥ ስንወጣ አብረን ነው ገበያ የምንወጣው፣ ስንመጣ አብረን የምንመጣ። እኔ ጓደኛ የለኝ፣ ሺሻ አልጠጣ፣ ሲጃራ አልጠጣ፣ ጫት አልቅምም፣ መጠጥ አልጠጣ፣ ላበር ላበር አላቅም፣ ጀነ ጀና አላቅም ብለው ቤት ስራ፣ ቤት መስጊድ፣ ኸይር ስራ፣ ሰውን ማስደሰት ስራዬ ነው። በቃ ደስ ይለኛል ሰው ትደሰት እና እባካችሁ እባካችሁ፣ ይሄ ማለት እኔ ከእናንተ ብልጫ አይደለም። ለምን እናቴ ቆንጥታን ያሳደገችኝ በህፃንነቴ አላህ ምን እንደሆነ፣ አላህ ማን ነው፣ ነቢዩስ ማን ናቸው ሰለላሁ ዐለይሂ ወሰለም፣ ሰው ማለትስ ምንድን ነው ብሎ ያሳደጉኝ ነው። ድሃ ሆኜ ነው ያደግኩኝ። መብረቅ እኔ ሀብታም አይደለሁኝም። ድሃ ሆኜ አድጌ ራብ ምን እንደሆነ አውቀዋለሁ። አሁን ሀብት ምን እንደሆነ ስለማውቀው የተራበው ሳይ እንጀራ አይዋጥልኝም። እውነቱን ልንገራችሁና እባካችሁ አላህን ፍሩ። አላህን ከፈራችሁ አላህ የማታውቁት ርዝቅ ይሰጣችኋል። ሁሌ እሱን ፊት ለፊታችሁ አስቀምጡ። በሐላል ለመኖር ጥረት አድርጉ። ወላሂ በሐላል ከኖራችሁ እንግዲህ ጋደም ስትሉ ወዲያውኑ እንቅልፍ ይይዛችኋል። አለበለዚያ እንቅልፍ የላችሁም። እና አላህ ይጠብቀኝ፣ አላህ ይጠብቃችሁ። ለእኔም ዱዓ አድርጉ። እኔ ይሄ ስል ከእናንተ ተሽዬ አይደለም። እኔ ኃጢአተኛ ነኝ። ኃጢአቴ ሞልተዋል። አላህ ይቅር እንድለኝ ዱዓ አድርጉልኝ እላችኋለሁ። አብሽሪ የኔ ልጅ፣ ኩን ፈየኩን። ያው ስምሽ እንኳን ጥሩ ነው። ኩን ፈየኩን፣ አላህ ያለውን የምሆነው። እንዴ የኔ ቆንጆ የኔ ልጅ አይዞሽ፣ አይዞኝ በሉ እንግዲህ ሰላም አሌይኩም። አዳምጣለሁ።
ስለዚህ ዛሬ ሰሚራ ቀን ነው።
እሺ። መብረቁ የት ጠፋ ዛሬ?
ወይ?
የት ጠፋ ዛሬ? ቀኑ ሙሉ ፕሮግራም ነበር አይደለም? ፕሮግራም ችግር አጋጠመ?
ችግር አጋጠመ።
Okay፣ ምንም ችግር የለም። አፍ ብለናል እንግዲህ።
ደውልልኝ ኖሮ እነግርህ ነበር።
ደወልኩልህ እኮ፣ ደውያለሁ።
ደውለሃል እንዴ?
ደወልኩልህ እኮ፣ አዎ፣ ስልክ አላነሳም። ደውያለሁኝ። እንትኑ ልጅቷ ነገ አውርቻታለሁኝ። ነገ ትመጣና ያው ታሪኩን ትናገራለች። ያው ህዝብ ሰውም ሊማርበት የሚችልበት ስለሆነ still stuck ሆኗል። ባህር ዳር መንገድ ተዘግቷል። ወደ አዲስ አበባ ለመምጣት ያው ግን በአውሮፕላን ወደ አዲስ አበባ እንድትመጣ እና
ሌባው እኮ ነገ እመጣለሁ ብሏል። ነገም ጠዋት እመጣለሁ ብሏል።
እ?
ሌባው እኮ ነገ ጠዋት ነገ እመጣለሁ ብሏል እኮ እዚህ።
ትምጣ፣ እሷ ጋር አብረው ይነጋገራሉ። ትምጣ፣ እሷ ራሷ መታው፣ እሷም እዚህ ገብታ ነው። ምንም እንትን አይልም። እሷ አጭበርባሪ ሌባ ነው። እንደገና ደግሜ ጠይቂያት ሁሉ ራሱ እኔ ሰውየውን ምንም በእኔ የመጣሁበት ነው ብሎ ያስበላኝ አንደኛ እሱ ነው አለች። ደግሜ ጠየቅኩ ዛሬ፣ ያስበላኝ በቃ እሱ እኔ አላውቀውም ሰው የኔ የመጣሁበት ነው ስጪ አታስወቅሽኝ ብሎ አንደኛ ያስበላኝ እሱ ነው አለች። አንደኛ ስጭ ብሎ የገፋፋኝ እኔ እንዴት ታምናች? ዛሬ እኮ ሰው አይታመንም፣ ወንድም አይታመንም ስለው እኔ ነኝ ኃላፊነቱ አለኝ አለች። እና እዛ ውስጥ የከተተኝ እሱ አንደኛው ይሄ ነው፣ የጀርመኑ ነው አለች። ጀርመን ያለው እና በጣም ከባድ ነው። ዛሬ ይሸሻል፣ ይደበቃል። ከራሱ ከእንትን ለማምለጥ፣ ከወቀሳ ለማምለጥ ራሱን አፈትልኮ እኔ ንጹህ ነኝ ይላል። በሰማይ አላገኘችውም። ኬታ የማታውቀውን ሰውዬ ኬታ መጣችሁ ታዲያ? እሱ ያላስታወቃትን አላውቀውም ምናምን ይላል። አውቆ አውቆ ነው፣ እጅ ያለበት እሱ ብዙ እጅ እንዳለበት ነው አሁን የተረዳሁት። እንደገና ስጠይቃት እንደዚህ ነው አለች። በቃ 100% አለች። Anyway ምን አለ አሁን ያለውን ነገር ምንድን ነው የጀርመኑ ማነው የኤምባሲው ሰው እዛ ተገኝቷል አለ አሉ። Still ብዙ ሰው አንዳንድ ሰዎችም እያለቀሱ ነው አለው። ይገባዋል። ምንም anytime ማለት አንድ ሰው እዛ የሚሰራ ሰው ቁጥር ተቀብላለች። በቀላሉ እሱንም ያኛውንም ለማስያዝ
Okay፣ መጀመሪያ ምን እናደርጋለን መሰለ ጃጓርዬ፣ ይሄ ልጅ ነገ እቀርባለሁ ብሏል። እሷ ትምጣ።
እሷ መምጣት አለባት። መልስ ይሰጣጣሉ፣ ሁለቱም ይነጋግራሉ። እሷንም እናስገባና ከዛ እሷን ካሰማን በኋላ መልስ ይሰጥበታል። እሱ ይምጣ። ግን ውሸታም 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 እንደሆኑ እወቁ። በጣም ውሸታም ነው።
ከዛ በኋላ
እኔን እንኳን ኮሚሽን እኔ እንኳን ዋስትና የወሰደውን ሲክደኝ እኔ ከፍላለሁኝ ምናምን ያልኩትን ሁሉ ካደኝ እኮ፣ በፍጹም አላልኩኝም አለ።
በጣም እኔ ከኔ በላይ ስልክ ሰው ሶስት ሁለተኛ ሰው
ነገ እናቀርባቸውና ጃጓር የእሱን ጉዳይ ሰጠን እሱ እንዳይወቅሰን ከዛ እርምጃ እንወስዳለን።
በቃ ይሄ ነው። ያው ገብሬም አለ ወረደ። ገብሬን አውረዳችሁ ትሳ
ገና እያስገባሁት ነው።
Okay፣ ሌላ ሰው ደግሞ ገባ። Anyway ገብሬም ስላለ ትመጣለች። I hope so ነገ ተነገ ወዲያ ነገ ማነው ሰኞ ልትመጣ ነገ ባለችበት ቦታ እንድትገባ እናደርጋለን።
በቃ ነገ ንገራት። ነገ ስትቀርብ እኔ ሌባውን ይዤ እመጣለሁ ነገ።
በቃ ነገ እንድትገባ እናደርጋለን። እነዚህ አጭበርባሪዎች፣ ሌቦች፣ የሴቶች በድክመት እኛ እኔ ሄድኩበታለሁ እያሉ ተሻርከው ከሌባ ጋር ከሀብታሞች ጋር እየተሻረኩ ሲጀመር አንድ ሀገር ናቸው። ወልቃይቴ ናቸው። ሁሉም ሰው አንድ አካባቢ ናቸው። አጉ ዘመዱ ነው ሰውየው እና ሶስቱ ናቸው ሽርከኛ። ኤምባሲ የሚሰራው ይሄ ለ10 ቀን ቪዛ የተሰጠኝ አለች። ለ10 ቀን ቪዛ የተሰጣት 10 day ለ10 ቀን ቪዛ ለ9 ቀን ቪዛ ነው የሰጣት። እነሱ ሰርዘው የሆቴሉን ሰርዘው ደርሶ መልስ ሄዳ በመጣችበት አውሮፕላን እንድትመለስ ያደረጉት ስራ ክፋታቸው የሰው ገንዘብ 650,000 ብር ለማይረባ ገንዘብ ህይወታቸውን የማይለውጥ ገንዘብ ነው እኮ። ንቅቅ አይሉም እኮ፣ እዛው በተኙበት እኮ ይቀራሉ እኮ፣ ሳይነቁ ይቀራሉ እኮ፣ አያውቁትም እኮ መስሏቸዋል እንጂ።
Profile እናድርገዋ።
አዎ አስቀምጠው። ይሄ የታባቱ መረገጥ አለበት። ሌባ ሌሎች መማር አለባቸው። እነዚህ ሰዎች እኮ ብዙ ነው እኮ እዛ ኤምባሲ ታሰሩ እኮ አሉ እኮ እሪ ብለው በቃ እኔ ተበድሬ የልጅ እናት ነኝ፣ ሁለት ልጆች አሉኝ፣ ተበድሬ ነው የመጣሁት ብለው አልሄድም ስትል እስር ቤት አስገቧቸው እዛ። እሷ እኔ ግን ተመለስኩኝ፣ በቃ በመጣሁበት አረብ መልሰት አለብሽ አሉኝ። ለዛሬ ወዲያው እንግዲህ ኤምባሲው አምኖበት መሆኑን የምታውቀው ኤምባሲው አምኖበት የ7 ቀን ቪዛ ነው። እንግዲህ 7 ቀን ለ visiting ነው። 7 ቀን ቆይተን ለ9 ቀን ነው ቪዛ የሰጣት ኤምባሲው አምኖበት። እነሱ ግን የስራቸው ክፋት ተንኮላቸው የሆቴሉን ገንዘብ book የተደረገ እንግዲህ ከነ ሆቴሉ ነው ንግግሩ፣ ከነ ሆቴሉ ከነ ምኑ ነው። የሆቴሉን ገንዘብም ለማትረፍ አሰርዘው የሆቴሉን ገንዘብ የአውሮፕላኑን ደግሞ ደርሶ መልስ ርካሽ እንዲሆን ወዲያው በመጣችበት አውሮፕላን እንድትመለስ። እንደው common sense በምን እንደው በዚህ እኮ ማወቅ ይቻላል እኮ የውሸት ነገር መሆኑን በዚህ እንኳን ማወቅ ይቻላል። እና በጣም በጣም በቃ ጨካኞች ናቸው። ሰው ዛሬ ህይወቱን ቢያጠፋ ግን ምንድን ነው የሚያገኙት የሚጠቀሙት? የአንድ ሰው ህይወት ያቺ ሴት አሁን ስንት ዓመት የለፋችበት ለአረብ ላይ ግርድና ሆና ሰርታ ያጠራቀማቸው ያልፍልኛል፣ ወደ ሌላ አገር ሄጄ ያልፍልኛል ብላ የከፈለችው 650,000 ብር፣ እነሱ ግን የጭካኔያቸው ጭካኔ ህይወቷን ብታጠፋ ጉዳያቸው አይደለም። 650,000 ብር ህይወት አይለውጥም። በጣም የሚያሳዝን ነገር ነው።
የሚያሳዝነው ይቺ አንድ ይቺ ብቻ ሆናለች ብሎ እንዳያስቡ ይቺን ወደፊት አመጣናት እንጂ በጣም ብዙ እህቶቻችን ናቸው እያለቀሱ ያሉት።
ብዙ አሉ አልኩ። ሌሎች ያልመጡ ልጆች አሉ አልኩ። ሚዲያ ላይ ስላገኙ ነው እድሉን። ይሄ ሰውዬ ብዙ ሰው ብዙ ነው የበላው አሉ፣ ብዙ ነው ያታልለው ራሱን ደብቆ። እኔ እኮ አንዴ እኮ ደወልኩለትና አለና ሳነሳበት ጭራሽ አጠፋ። በቃ ስልኩ ጠፋ ጠፋ። አንዴ ደውዬለት ነበር ገና ይሄ ነገር happen እንደሆነ ጠፋ። በቃ ከዛ በኋላ ስልኩን አጠፋ። እንትን አያነሳምም። እንደውም ቀየረ ስልኩን እና በጣም ትልቅ connection አላቸው እርስ በርሳቸው።
ጋ ምን ይላል መሰለ ጃጓር፣ እብራሂም ሞርታል ደስታ በስህተት እኔ ጋ የመጣ ብር አለ ያስገባችው ልጅ አለች ያስገባት ነው የሚለው። እብራሂም ተሽሎሃል። አንተ መጀመሪያ በደንብ አደረግ ሕክምናህን። እንደዛ ከሆነ account ትስጥና አስገባላት፣ መልሰህ መልሰህ አስገባላት። እሺ እዚህ ጋር የምታዩት ግለሰብ 650,000 ብር የአንዲት የአረብ ሀገሮቻችንን ወደ ውጭ እንወስድሻለን ብሎ ከሁለት ጓደኞቹ ጋር ተባብሮ የበላ ሲሆን ነገ ይቀርባል እና ሁላችሁም profile አድርጉት። Profile ያደረገ ሰው ልክ እዚህ ጋር screenshot አድርጎ profile ያደረገ ሰው አንድ ቁጥር መጥቶ ይጻፍ። ሁላችንም follow እናደርገዋለን። ልክ ቡቡዬን follow አድርጉት። Profile ያደረጋችሁ comment ላይ አንዳንድ ቁጥር ጻፉ። ይኸው አልማዝን follow አድርጓል፣ profile አድርጋለች። ቡቡዬን follow አድርጉት። ዳይ እኛ ሌባ
መብረቁ በጣም ነው የማመሰግነው። እና በቃ ቪዲዮ ስላለ ቤቴ እንትን ስለ ስከፍት በዋትስአፕ እደውልልሃለሁ፣ share ም አድርግልካለሁ እና ቤተሰቦችን ደግሞ account ኤን repost ምናምን ያድርጉልኝ share ቪዲዮዬን።
ምንም ችግር የለም። ወንድሜ ጃጓርን እንዲሁም ኡስታዝን እዚህ ውስጥ ያሉትን ሰላሚናን ሙሉ ቤተሰቦችን ይዤልሽ እመጣለሁ። ቤትሽ ላይ ክፈችና ቤት እመጣለሁ። እሺ፣ እኔ ቤት ብቻ ነው መሰብሰብ ማለት ነው። እሺ።
እሺ፣ በጣም ነው የማመሰግነው። እሺ።
እሺ፣ እኔ እናት አይዞሽ።
እሺ።
እሺ፣ profile ያደረጋችሁ ብቻ አንዳንድ ቁጥር ጻፉ። ይሄንን ግለሰብ screenshot እያደረጋችሁ profile ያደረጋችሁ ብቻ አንዳንድ ቁጥር ጻፉ። ሌባ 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 እያላችሁ ጻፉ። ነገ ነው የሚቀርበው። ቅዘን በቅዘን ሆኗል guys፣ ቅዘን በቅዘን ነው የሚሆነው። የሰው ገንዘብ የበላ ሲጀምር ሰላም አያገኝም፣ በራስ መተማመን አይኖረውም። የሰው ገንዘብ የበላ ሰው ሁሌም እንደቀለለ ነው። የሰው ገንዘብ አትብሉ። ከበላችሁ ደግሞ ቀስ በቀስ ሁላችሁም ሚዲያ ላይ ትወጣላችሁ። ሚዲያ ላይ አሁን በውስጥ ራሱ ሽምግልና ሰልችቶኛል። ከበላችሁ እናንተን ሳላማክር ቀጥታ መለጠፍ ነው የሚሆነው። የበላችሁ የሰው ገንዘብ የበላችሁ አቅማችሁ ከፈቀደ መልሱ፣ አቅማችሁ ካልፈቀደ ያበደራችሁ ሰው ወይንም የበላችሁትን ሰው ደውሉና ጊዜ ስጠን በሉ። የሰው ገንዘብ የበላ ሰው ምንጊዜም በራስ መተማመን አይኖረውም። እንደቀለለ ነው፣ እንደተሸማቀቀ ነው። አጭበርብሮ የበላ ሰው ማለት ነው። መበደር ያለ ነው። እና ጃጓር ነገ ልጅቷን እናቀርባታለን፣ እሱም ይቀርባል፣ ይነጋገራሉ። ከዛ በኋላ እኛም እናደርጋለን፣ ያቀባበልነውን እርምጃ እንወስዳለን ማለት ነው። መማሪያ ይሆናል።
ትክክል። አዎ፣ ያቅርብ። የሰጠውን የእሱ ጋር connection ያደረገውን ሰውዬ አላቀውም ብሎ የውሸት number ቁጥር የሚሰጠውን ያቅርብ፣ ፎቶን ይላክ። ከዛ እኛ በኢትዮጵያ እናስፈልገዋለን። ያለበት ቦታ ፎቶን ያቅርብ፣ ሁሉም ነገር ያቅርብ።
ነገ ደውሎ ማስመጣት አለበት። ያኛው የማይታወቀው
ደውሎ ያስመጣ፣ በቃ ደውሎ ያስመጣ፣ የሰው ገንዘብ ይመልሱ። በቃ ይሄ ነው። አዎ፣ እንጂ እኔ ያላየው ምናምን ተቀባይነት የለው። ሰው ከመሬት ተነስቶ ሰውን አይነካም። ሰው ከመሬት ተነስታ ዝም ብላ እሱ ነው ብላ ልትል አትችልም። ሰው ለምን ሌላ ትክክለኛ 28,000 በኤምባሲው በኩል ያለው ሰውዬ ገብቷል። በሱ ሌላው account በዛኛው ገብቷል። ሌላው ገንዘብ አስገቢ ያላት የማታውቀው ሰው ላይ ገንዘብ ታስገባለች። እሱ ባላላት ሰውየውን እኮ አታውቀውም። ያኛውን ሰውዬ ጥቁር ይሁን ነጩ አይታወቅም። በምን አውቃ ነው የሰውየውን እንትን ያስገባችው? እሱ በሰጣት አይደለም እንዴ? እሱ በአገናኛ ሰው ነው። ሌባ ሁላ ሌባ ናቸው። በጣም ስልክ ለማይረባ ገንዘብ የሰው ህይወት ያበላሻሉ። በጣም ነው የሚያሳዝነው እውነት።
ያ ሌባ ሁላ ሌባ ሁላ ማን ነው? Follow አድርጓቸው። Profile ያደረጉትን follow ታደርጋላችሁ። Profile ያደርጋችሁ አንድ
እንደነዚህ አይነቱን መዋጋት አለብን። ሌቦች እንደዚህ የመዳብ ቤት ቅመሞችን እያሳደዱ የሚበሉ፣ ከደላላ ቤት በሐዋላ የሚበሉትን ሁላችሁም ያው ተባብራችሁ ነው እንደዚህ ማጥፋት ያለብን። ዛሬ እነዚህን ካልተዋጋ ሌሎቹ አይጠፉ። እነዚህ በፊት ለፊት የመጡትን ስንዋጋ ሌሎቹ ይፈራሉ፣ ይጠፋሉ። ዝም ማለት የለብንም። እስከ መቼ ድረስ እህቶች ያለቅሳሉ? እስከ መቼ ድረስ ተበላው በደላላ ይላሉ? እስከ መቼ ድረስ?
ያ የሰሚራ ፕሮግራም ዛሬ ነበር ጃጓር እና ሰኞ ምናምን አሉ መሰለኝ። እንዴት ነው አሁን እናድርገው ወላ ሰኞ?
በቂ ሰዓት አለ አሁን? ምን አለ ምን አለ?
ለሰዓቱ ብቻ ሳይሆን ምን መሰለህ፣ ባለ account ኡ online መቀመጥ አለበት። ከዛ ብሩ ሲገባ ይህን ያክል ብር ገባ፣ ይህን ያክል ብር ደረሰኝ እያለ እና ዛሬ ባጋጣሚ
ትክክል። ባለ account ኡም ማን ነው? በአንተ በኩል ነው የመጣው?
ባለ account ኡ በእኔ በኩል ነው። ስለዚህ
Okay፣ online ይምጣና የገባውን እንትን ለማገባለት የገባለት አለ አልጠየቀውም?
እስካሁን ድረስ receipt አልተላከልኝም፣ ግን የሁለት ሰው አካባቢ ገብቷል።
Okay።
Receipt ግን አልተላከልኝም። ማንም receipt አልላከልኝም። ምን መሆን አለበት? የሰሚራ ጉዳይ።
አሁን ያ በቀደም ድካማችሁ ዝም ብሎ ከእንትን ሆነ ማለት ነው። አየህ፣ ያ 90,000 ብር የተጻፈው የተመዘገበው ከንቱ
ለዚህ እኮ ነው ዛሬ ያላደረኩት። ለዚህ አሁን ሰኞ ኦንላይን ይቀመጣል። 100,000 ብር ከሆነ የተመዘገበው ከ100,000 ብር ስንት ብር ገባ፣ ስንት ብር አልገባ፣ ማን ያስገባው?
ቴሌፎናቸውን ትመዘግባለህ። ከአንድ ሰው እንመድብና የሚጽፉትን ገንዘብና ቴሌፎናቸውን ካላስገቡ እንኳን ተደውለው ይጠየቃሉ። Promise የገባችሁትን ገንዘብ አላስገባችሁም ተብሎ ተደውለው መጠየቅ።
አዎ፣ ለዚህ ብዬ ነው። እና ዛሬ ነበረ ፕሮግራሙ፣ ለእሷም አልደወልኩላትም። ባለ account online
አዎ፣ ቅዳሜ ብለህ ነበር። እኔም ለዛ ነው እኮ የደወልኩልህ። የት ዛሬ ምን ሆንክ ብዬ ያሰብኩኝና ወይ ችግር የለውም፣ happen ይፈጠራል። ያው አንዳንድ ጊዜ ሰው ልጅ ላይ እኮ ብዙ ነገር ያጋጥማል። ባሰብነው ነገር አይሆንም። ለዚህ ነው ህይወታችን guarantee አይደለም። ህይወታችን ዋስትና ለነገ ዋስትና የለንም። ለነገ ምን ወዴት እንደምንሄድ አናውቀውም። አያችሁ። ስለዚህ ነው አሁን ፕሮግራማችን ሌላ ነበር። የሆነ ነገር አጋጠመ፣ ፕሮግራሙ ተሰረዘ። እንዲህ አይነት በህይወታችንም እንዲህ አይነት ነገር ያልታሰበ ነገር እስከ ህይወት መጥፋት ድረስ ሊደርስ ይችላል። ማንንና ነው እኛ ዛሬ በህይወታችን ላይ ቋሚ ነዋሪ መስለን ሰውን ሌላ ሰውን የምንጎዳው? ቋሚ ነዋሪ like እኛ ማንሞት፣ እኛ ተሰባሪ ማንሆን አድርገን፣ እኛ ችግር የማይደርስብን፣ እኛ ችግር የማያጋጥመን አድርገን ሌላ ሰውን የምንጎዳው ምን አይነት እንደው power ቢኖረን ነው? ምን አይነት እንደው ከፈጣሪ በላይ ሆነን ብናመልክ ነው እኮ እንደዚህ አይነት ሰዎች እንደዚህ የምንሆነው? ይሄ ትክክል አይደለም። እኔ ብቻ ያው መዋጋት አለብን፣ እስከ መጨረሻው ድረስ ከምድረ ገጽን ማጥፋት አለብን ብዬ ነው የማስበው። መብረቁ፣ እንደዚህ አይነት ሰዎች
እናጠፋቸዋለን።
ህዝቡ በየመንደሩ እያለቀሰ ነው።
እናጠፋቸዋለን። አሁን ዘመኑን ሚዲያውን ተጠቅመን፣ ሚዲያ ማለት ያው ምሁራል በለው ገብቶሃል አይደል? ሚዲያውን ተጠቅመን ይሄ እህቶቻችን ላይ ተደራጅተው፣ target አድርገው ተደራጅተው እየዘረፉ ያሉትን አሳደን አሳደን እንወቅጣቸዋለን። እንዲህ እየለጠፍን ማለት ነው። እዛ በኋላ ይጠፋሉ።
እየለጠፍን እንደገና ደግሞ ያው መንግስትም ያግዘናል። እንዲህ አይነት ነገር በኢትዮጵያ ያላቸው አካውንታቸው ሁሉ እንዲዘጋ፣ የቤተሰባቸው ሁሉ ፎቶ እየመጣ እንዲለጠፍ በቃ ቤተሰባቸው ፎቶ ሁሉ
መንግስት የፈለግነውን account በፈለግነው ሰዓት እገዳ ማድረግ እንችላለን። አይደለም ጃጓር? ያ ማለት መንግስት እያገዘን ነው ማለት ነው።
ትክክል።
እከክ የምትበሉትን በሙሉ እናስተፋቸዋለን። የሰው ገንዘብ የምትበሉ። ሰሚራ mute አንሺ እስኪ አንዴ ሰሚራ።
ወይ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ፕሮግራምሽ ዛሬ ነበር አይደል? ትናንትና ቪዲዮ ሰርቼ ነበር።
እንዴት ናቸው? ሰላም ናቸው?
አዎ። ምን ማድረግ አለብን መሰለሽ? Guest ለመግባት ብቻ ዝም ብለው ስለሚያስመዘግቡ አንዳንዶቹ ባለፈው ካስመዘገቡት 100,000 ብር receipt የላከልሽ አለ ላንቺ?
አንድ ብቻ በዋትስአፕ ተልኮልኛል።
በቃ የገባው ለእኔም ሁለት ነው ገባ የተባለው፣ የሁለት receipt ማለት ነው። ያ ማለት ከ100,000 ብር ሁለት ሰው ብቻ ነው ያስገባው ማለት ነው። ምን ማድረግ አለብን መሰለሽ? አንድ ሰው ገብቶ ሲያስመዘግብ መቼ እንደሚያስገባ ስልክ ቁጥር፣ ስም እንወስዳለን። አሁን አስገባለሁ ያለ ሰው ካለ ደግሞ እኔ ባለ account ኡን online አስቀምጠውና ማን አስገባ በምን account ብዬ አጣራለሁ። ለምን አንቺ ሀቂቃ ገንዘቡ ተዋቶልሽ መግባት ያለብሽ ልጅ ነሽ። ሁለተኛ እኔ ላይ ትችት እንዳይቀርብ ገብቶሻል አይደል? ዝም ብሎ አስመዝግበው አስመዝግበው 1 ሚሊዮን ብር አስመዝግበው ሄደው 100,000 ብር ከሆነ የሚያስገቡት 900,000 ብር እኔ ነኝ የበላሁት ማለት ነው። የውሸት ቢሆን እንደዛ እንዳይሆን ምን መሆን አለበት? ያስገባው ሰው ከነስሙ ከነ ቁጥሩ መጻፍ አለበት። የሚነይት ሰው ኦንላይን ላይ ቁጭ ብሎ ሰውየው ይሄን ያክል ገባ በከሌ እከሌ የሚባል ስም እንዲህ ብሎ አስገባ ብሎ የሚናገር መነገር አለበት። Online account ላይ የሚገባው እና በአጋጣሚ ዛሬ ከከተማ ውጭ ሆኖብኝ ነው እና ደግሞ ትንሽ ሰኞ ብናደርገው ምን ትያለሽ? ነገም ኦንላይን ፕሮግራም አለብን። ነገም ኦንላይን ነች፣ ግን ነገ ደግሞ ያ ሌባውን የምናጋልጥበት ጊዜ ነው። ሰኞ ቢሆን ይከፋሻል?
ችግር የለውም።
ሰኞ ቢሆን ችግር የለውም። ያው አዘገየንብሽ። ጤናሽን እንዴት ነሽ አንቺ?
አልሐምዱሊላህ።
በቃ ሰኞ እናድርገው guys። ጃጓር።
አዎ፣ ጥሩ ሀሳብ ነው። ምናልባት በቂ እንትን ካልሆነም ምናልባት ጊዜ ካለን ነገም ወይ ዛሬ ወደ ማታ ከተጀመር ነው። ግን በአንድ ቀን ይሞላል አልከኝ አይደለ? ከተሰበሰበ ሊሞላ ይችላል፣ ሊገኝ እናገኝ እንችላለን።
አዎ፣ በአንድ ቀን እናገኛለን። በአንድ ቀን እናገኘዋለን። ግን ምን መሆን አለበት?
በጣም በቃ
ፕሮግራሙ ከተያዘ
Sunday እናደርገዋለን። በቃ ማነው Monday ላይ ሰኞ በቃ እንትን እናደርጋለን። አዎ።
ያ ምን ፕሮግራሙ ሰኞ ከሆነ ቀጥታ live እንደገባን ሌላ አጀንዳ መክፈት የለብንም።
ሰኞ ከሰዓት።
ወደዛ ወደ ፕሮግራሙ እንገባለን። ይዞ ሰውየው ሰሚራን ለመርዳት ካለ ቀጥታ አስገቡ። 1000ም ሆነ 500 እናስገባለን ካላችሁ አስገቡላት። ሰሚራ እህታችን በህመም እየተሰቃየች ነው። ወደ አገር መግባት አለባት። ካላህ በታች እኛን ነው ተማምና ቁጭ አለችው። የእኛን አይን ነው እየጠበቀች አለች። ይዋት guest ገብታ ቁጭ የምትለው እኛን አይን አይን እያየች ነው። 500ም 100 200ም ያለንን 1000ም ሰሚራ እህታችንን አጋጭተን ወደ ሀገር እናስገባው። የአንዲትን እህታችንን እንባ መጥረግ እውነቴን ነው የምላችሁ፣ በጣም ብዙ ነገሮቻችንን አላህ እንዲያስተካክልልን ታደርጋለች። አንድ ጊዜ የሰሚራን ጉዳይ ብቻ ነው ገንዘብ የምንሰበስበው በዚህ ቤት ውስጥ፣ ከዛ ውጭ የለም። ሌላ ጊዜ አናስቸግራችሁም። ምናልባት ኡስታዝ ውሃ ያወጣሉ በየገጠሩና በእኛ በቤተሰቦቻችን በተቋማችን ስም ውሃ የምናወጣበት ልንሰበስብ እንችላለን። ከዛ ውጭ ግን እርዱ አንላቸውም። ሰኞ አደራችሁን ማንም ሰው እንዳይቀር አደራ፣ ማንም ሰው።
ከዚህ አጋጣሚ መብረኮ የጂዳ ኤምባሲ እና የመካ community መቼ እንደሚመጡ እና እንዲያግዙ እንድጠይቅልኝ።
ቪዲዮ ላይ ተናግሬ ያለውን ደግሞ ቁጥራቸውን እያፈላለኩ ነው። ጃጓርም ያግዘኛል በዚህ ጉዳይ። የሳዑዲ ኤምባሲና የማን community?
የጂዳ ኤምባሲ እና የመካ community። እኔ መካ ስለሆነ ያለሁት መካ community እና የጂዳ ኤምባሲ ሁለቱም አንድ ላይ ነው መሰል የሚሰሩት።
Community ው ምን ያደርግልሻል?
እነዚህም ወደዛ ቶሎ ለመጨረስ ያግዛሉ መሰለኝ።
ይጽፉልሻል። ደብዳቤ ነው የምትይው? ሊጽፉልሽ ይችላሉ ለእነሱ።
ህገወጥ
Process ኡ ቶሎ እንዲያልቅ እዚህም ቢሮ ስላለ እዚህም መካ community ስላላቸው ወደዛ ቶሎ እንዲያልቅ ያግዛሉ መሰለኝ።
ህገወጥ ስለሆነች
በቃ ነገ ይሰበሰብልሽና በሚቀጥል በዚህ ሳምንት አሁን ነገ ከተሰበሰበ ከዛ አንቺ በዚህ በሚቀጥለው ሳምንት ያው እቃሽን አዘጋጅተሽ ቪዛውን መጨራረስ ነው በቃ። ከዛ እዛ ሆና at least የተሰበሰበው የትራንስፖርት ምናምን ተችሎ ከዛ ሆና at least የቀሩ ሰዎች እዛ በዛው እንዳለች እንዲያስገቡ እናደርጋለና አይሻልም?
ይሻላል። እሷ ኢትዮጵያን ብትገባ ስለማንተዋት።
አዎ፣ ኢትዮጵያ ያውልህ አሁን የትራንስፖርት የምናምን ለጊዜው ምናምን ለእጇ የሚሆን ገንዘብ እንትን ካለ አሁን ለምሳሌ አንዳንድ ሰዎች ወዲያውኑ ሊያስገቡ ይችላሉ። 2 ቀን 3 ቀን ወይ ሳምንት ሊሆን ይችላል። ቴሌፎናቸው መጻፍ፣ እነዚህ ሰዎች እናስገባሉን ያሉ ሰዎች አድራ ቴሌፎናቸውንና የት ቦታ እንደሆኑ መጻፍ፣ ከዛ መደወል፣ እንደዚህ ብላችሁ ነበር ብለው እንትን ማለት። አንድ ሰው ቁጭ ብሎ ይመዘግባል። ቁጭ ብሎ የሚመዘግብ ሰው አንድ ሰው ቁጭ ታደርጋለህ እዚህ ላይ በቃ የሚመዘግብ ስም የሚመዘግብ ቴሌፎን የሚመዘግብ የሚሰጡትን እርዳታ እናደርጋለን ብለው የሚሉትን እንደዛ መዝግበው receipt እንዲልኩ፣ ከዛ ያላኩት ደግሞ ያላስገቡት ደግሞ ተደውሎ እንዲጠየቅ እየደወልን እንጠይቃቸዋለን። እንደዚህ እናስገባለን ያሉትን።
በጣም አስቸጋሪ ነው። የውሸት ነው የሚነይቱት፣ ወንጀል መሆኑን አላወቁም። የውሸት የሚነይቱት ሰዎች ወላሂ ወንጀል ነው። ወላሂ ካስመዘገብሽ
አይ promise ገብተው እምቢ ያሉትን ለምን እንደዛ እንዳደረጉ እንጠይቃቸዋል። ስልካቸው ካለን ችግር የለም፣ ብዙም እንትን አይልም። እነሱም ከዛ ይፈራሉ። አየህ በትክክለኛ ሀቅ አይደለም ብለው ይጠብቁና እንደሚደውልላቸው ቁጥራቸውን ከሰጡ አሁን እኮ ማን ይሁን ማን ስም ነው ስም ብቻ ነው የመዘገብከው ወይንስ ገንዘብ ነው የመዘገብከው? ዝም ብለህ ገንዘብ ነው የመዘገብከው አይደል?
ገንዘብ ነው።
አዎ እሱ ነዋ። አየህ ችግሩ ለምን ብለው ለእንትን ያደርጉታል፣ ለዚህ ለእይታ ብለው ይሄን ያደርጉታል።
ገንዘብ ያስገባችሁ ሰዎች receipt ላኩልን፣ receipt ላኩልን። ያላስገባችሁ አስገቡ። 20,000፣ 10,000፣ 15,000 ያላችኋላችሁ አስገቡ።
አስገብታችሁ ወይ ለእሷ ወይ ለእኔ።
መብረቁ ሰላም ነው?
ሰላም ነው። እንዴት ነሽ አስቴር?
አለ፣ እንዴት ነህ? ማታ እኮ ሳላወራ ዋይፋ ጠፋችብኝ ሴትዮዋ። ለዛ ነው።
ፎቶውን አድርገው አነሳው የሌባው አስቀምጠው ከጀርባ ላይ።
አዎ። ፎቶ ላድርገውና
ይቀመጥ። ዛሬ ያው ሰሞኑን በሙሉ ይረገጣል ገና እስከሚመጣ ድረስ።
ነገ እቀርባለሁ ስላለ ተወት ላድርገው።
ማለት አዲስ ነገር የሚያመጣ ነገር ያለ አይመስለኝ በፍጹም። ሰውየው እንዲህ ራሱን ለማምለጥ ነው። በቃ ቤተሰቡን።